16ኛው የከተማዋ የእግር ኳስ ድግስ ኢትዮጵያ በታዳጊዎቿ ተስፋ እንዳላት ያመላከተ፣ የአዲስ አበባ እግር ኳስ ተመልካች የሚደግፋቸውን ክለቦች ከቴሌቪዥን መስኮት ከመመልከት የተላቀቀበትና አምሮቱን የተወጣበት፣ ፌዴሬሽኑ ራሴን አስተካክያለሁ ባለው ማግስት የተፈተነበት መድረክ ሆኖ ተጠናቋል። የተከበራችሁ አድማጮች፣ ስድስት የከተማዋ ክለቦች የተካፈሉበትና ትናንት በደማቅ ስቴዲየማዊ ድባብ የተጠናቀቀውን የአዲስ አበባ ሲቲ ካፕ ትሩፋቶችን እንመለከታለን። አብራችሁን ሁኑ። ከሁሉም ግን የ16ኛው የከተማ ዋንጫ የብዙዎችን ዓይንና ቀልብ የያዙት የፈረሰኞቹ ታዳጊዎች ናቸው። ትናንትም በፍጻሜው ጨዋታ በርካታ ሚሊዮኖች የወጣባቸውን የመቻል ተጫዋቾች ፈትነው 1-0 በማሸነፍ ለክለባቸው የነገ ተስፋ መሆናቸውን አረጋግጠዋል። ብዙዎች የእግር ኳስ ታዳሚዎች እንኳንም ዋናው ቡድን international ጨዋታዎች ኖሩበት እነዚህን ታዳጊዎች አናያቸውም ነበር ሲሉ ተደምጠዋል። የታዳጊዎቹ አሰልጣኝ ሳምሶን ሙልጌታ ፍሌክስ ባለልምዶቹን አሰልጣኞች ገብረ መድህን ኃይሌን፣ ተመስገን ዳናን፣ ፋሲል ተካልኝን በመብለጥ ክብሩን ከፍ አድርጓል። እግረ መንገዱንም ታዳጊ ላይ ምን መስራትና ውጤት ማምጣት እንደሚቻል አሳይቷል። ከጨዋታው በኋላ አሰልጣኝ ሳምሶን ሙልጌታ እንዲህ ብሏል።
ያው እንግዲህ እስካሁን በጥሩ መንገድ መጥተናል። ያው የፍጻሜውን ጨዋታ እንዳየው በጣም ጠንካራ ውድድር ነበረ። ያው መከላከያ ጠንካራ ቡድን ነው፣ ጠንካራ አሰልጣኝ ያላቸውና ጥሩ ቡድን ነበረ። ግን ከፍተኛ የሆነ ጫና ያለው ጨዋታ ነበረና ጠንካራ game ተደርጎ እንግዲህ ከእግዚአብሔር ጋር አሸንፈን መጥተናል እና በጣም ደስ ብሎኛል። መጀመሪያ ፕላን ያደረግነው ስለ ዋንጫ አልነበረም። ታዳጊዎች ጊዮርጊስ ተተኪ ያለው እውነት እነዚህ ልጆች የሚታዩ ነበር ትልቁ ፍላጎታችን፣ እኔም ክለቡ እና ይህን ነገር እንግዲህ በተግባር አይተናል። በዚህ ላይ እንግዲህ ልጆች ዋንጫ ይገባቸዋል። በእውነት ከሆነ ለፍተዋል፣ ታግለዋል፣ ያላቸውን ነገር ሁሉ አውጥተው አሳይተዋል እና ይህ ዋንጫ ይገባቸዋል ብዬ አስባለሁ እና በጣም ደስተኛ ነኝ። ያው ክለቡ በእርግጠኝነት በጣም ደስተኛ ነው። በእነዚህ ልጆች ማየት ይፈልግ ነበርና ያየውን ነገር እንግዲህ በተግባር ነዘርዬም አሉ እንግዲህ በደንብ አይተዋልና ሁሉም ሰው ደስተኛ ነው። ወደ ዋናው ቡድን ሄደው እንግዲህ እንትን ያገኛሉ ብዬ በደንብ እምነት አለኝ።
ከቅዱስ ጊዮርጊስ ታዳጊ ተጫዋቾች መካከል ሶስት ጊዜ የጨዋታው ኮከብ በመሆን የተሸለመውና የትናንቷን የአሸናፊነት ጎል ያስቆጠረው ሀብቶም ገብረ እግዚአብሔር፣ ግብ ጠባቂው ተመስገን ዮሐንስና አብርሃም ጌታቸው አስተያየታቸውን እንዲህ ሰጥተዋል።
ያው እንግዲህ ስራ ይናገራል አይደል የሚባለው፣ ያው ስራችን ይናገራል። እንግዲህ ያው ስለ ቀጣይ ማውራት ይከብዳል። እኔ አሁን ስላለው የመጀመሪያ እቅዴም የነበረው ሲቲ ካፑ ላይ ራሴን ማሳየት ነበር። ያው ለአሰልጣኞችም ለማንም የኔ ችሎታ እንዳለኝ መጫወት እንደምችል ማሳየት ነበር። ፈጣሪ ይመስገን ደግሞ ከፈጣሪ ጋር አሳይቻለሁ ብዬ አምናለሁ እና ይሄ ነበር እቅዴ። ቀጣይ ደግሞ ብዙ እቅዶች ይኖራሉ። ያው እንግዲህ ቀስ እያልን እየተሻሻልን ከዚህ የተሻለ ነገር ደግሞ አሳያለሁ ብዬ አስባለሁ። ይሄ ጅማሬ ነው። ቀጣይ ደግሞ በጥሩ ሁኔታ ደግሞ ከዚህ የተሻለ ነገር አደርጋለሁ ብዬ አስባለሁ።
በደንብ በደንብ ታዳጊ ምን ማለት እንደሆነ ለሁሉም ለኢትዮጵያ ሕዝብ ያሳየንበት ጨዋታ ነው። ለእኛም ታሪክ ነው። በታዳጊ በሉ የሚለው በጣም ደስ ብሎናል።
ተመሳሳይ ነው ስሜታችን። ያው ዛሬ በቃ በጣም ደስ የሚል ቀን ነው። በደንብ በተሻለ ማለት ነው አቅማችንን አውጥተን ተጫውተን ሻምፒዮን እንሆናለን ብለን አስበን ነበረ። ይህንን ነገር ስላሳካም በጣም ደስ ብሎናል።
እንወዳቸዋለን፣
እናኮራቸዋለን።
ገና ገና ከዚህ በላይ
ይቀጥላል እንላለን።
የተጋጣሚው የመቻል ቡድን አሰልጣኝ ፋሲል ተካልኝም ስለ ትናንቱ ጨዋታና ውድድሩ ቡድኑን ለመገንባት ስለሰጠው ጥቅም ይህንን ብሏል።
በመጀመሪያ እንግዲህ ሳሚንና ቡድኑን እንኳን ደስ ያላችሁ ማለት እፈልጋለሁ። እንደ ጨዋታ ጥሩ ፉክክር ነበር። ያው እንማርበታለን። መለማመጃ ውድድር እንደሆነ እንደመሆኑ እኔም ተጫዋቾችን በዚህ ብዙ ትምህርት አግኝተናል ብዬ አስባለሁ። ዋንጫውን ለመውሰድ እና የውድድሩ ሻምፒዮን ለመሆን የምንችለውን አድርገናል። አልተሳካም። ደስተኛ ነኝ። ከቀን ወደ ቀን እድገት አሳይቷል። ዛሬ በመሸነፋችን ቅር ቢለኝም ግን ከዚህ ውድድር ብዙ ተምረናል ብዬ አስባለሁ። ጥሩ ራሳችንን challenge የምናደርግበት፣ ስህተቶቻችንን የምናይበት፣ ምን ሰራን ምን ቀረን የሚለውን የምናይበት ስለሆነ ውድድሩ በጣም ብዙ ጠቅሞናል ብዬ አስባለሁ።
ቅዱስ ቅዱስ ጊዮርጊሶች ልክ እንደ ሊጉ ሁሉ የከተማዋን ዋንጫ ሰባት ጊዜ በማንሳት ባለ ሪከርድ ሆነዋል። የዘንድሮን ጨምሮ በ2002፣ በ2003፣ በ2004፣ በ2006፣ በ2010 እና በ2012 የውድድሩ ሻምፒዮና የሆነባቸው ዓመታቶች ናቸው። እስካሁን በተደረጉ ሻምፒዮናዎች ኢትዮጵያ ቡና አራት ጊዜ፣ ኢትዮ ኤሌክትሪክ ሶስት ጊዜ፣ ኢትዮጵያ ንግድ ባንክና ባህር ዳር ከተማ በኩል አንዳንድ ጊዜ ዋንጫውን በማሸነፍ ስማቸውን በአሸናፊነት ዝርዝር ውስጥ ከተዋል። በውድድሩ ታሪክ ከከተማው ክለቦች ውጭ ሻምፒዮን የሆነው የአምናው አሸናፊ ባህር ዳር ከተማ ብቻ መሆኑ ይታወቃል። ውድድሩ በ1998 ሲጀምር ሻምፒዮና የነበረው ኢትዮ ኤሌክትሪክ ሲሆን ሻምፒዮናው በ2000 እና በ2013 ቀርቷል።
የፈረሰኞቹ አጥቂ ሀብቶም ገብረ እግዚአብሔር ደግሞ በአራት ግቦች የውድድሩ ከፍተኛ ግብ አስቆጣሪ ሆኖ ጨርሷል። የሚገርም እድል ነው። ይሄ ለፈረሰኞቹ ትልቅ የሚባል ውጤት ይመስለኛል። ምክንያቱም ብዙ ግምት የተሰጣቸው አልነበረም።
በስራ አስፈጻሚ ምርጫ ውዝግብ ውስጥ ለከረመው የአዲስ አበባ እግር ኳስ ፌዴሬሽን ይህ ውድድር በዚህ መልኩ መጠናቀቁ ትልቅ እፎይታ ነው። ለዚህ ይመስላል ከሻምፒዮና መጠናቀቅ በኋላ የፌዴሬሽኑ ፕሬዝዳንት አቶ ደረጀ አረጋ ደስታቸውን የገለጹት። በከተማችን ፍጹም በሆነ ሰላም ሲካሄድ የነበረው ሻምፒዮና በመጠናቀቁ ተደስተናል። እንዳዘጋጅ ድግሳችን በሰላም ተጠናቋል። ድግሳችን በሰላም እንዲጠናቀቅ የበኩላችሁን ላደረጋችሁ ሁሉ አመሰግናለሁ ሲሉ መልእክታቸውን አስተላልፈዋል። ፌዴሬሽኑ አንድና ትልቅ ድግስ በዚህ መልኩ መጠናቀቁ በእርግጥም ያስደስታል። ከሁሉም ግን የውድድሩ ድምቀት የነበሩት የፈረሰኞቹ ታዳጊዎች ናቸው። እነዚህ ታዳጊዎች ነገ በትልቅ መድረክ ማየት ግድ ይለናል። ይህንን በማድረግ ደግሞ የክለብ አመራሮች የበኩላቸውን ሊወጡ ይገባል እንላለን።
ከተማ ዋንጫ ሻምፒዮን መሆኑ ተረጋግጧል። ቀደም ባሉት ዓመታት ስድስት ጊዜ ዋንጫውን አሳክቶ በቀዳሚነት ይቀመጥ ነበረ። አሁን ደግሞ ከተከታዮቹ ኢትዮጵያ ቡናና ኢትዮ ኤሌክትሪክ ራቅ ብሎ ሊቀመጥ የሚችልበትን የአዲስ አበባ ከተማ ዋንጫ ማሳካት ችሏል። ባለፈው አንድ ሳምንት ሲካሄድ የነበረው 16ኛው የአዲስ አበባ ከተማ ዋንጫ በፈረሰኞቹ አሸናፊነት ተጠናቋል። የፈረሰኞቹ